ከማሰላመታችን በፊት ነው። أما في حالة الزيادة በመጨመር ጊዜ ከሆነ ግን ስጁደ ሰህው የሚሆነው መቼ ነው? بعد التسليم ካሰላመትን በኋላ ነው። እሱም እንዴት ነው? ለምሳሌ በመጨመር ጊዜ ማለት ነው። ለምሳሌ ዙሁር ስንት ረካ ነው? አራት ረካ። ሰውየው አምስት ረካ ሰገደ። ትዝ አለው መጨረሻ ላይ አምስት ረካ እንደሰገደ። ታዲያ ምንድን ነው ማድረግ ያለበት? ወዲያው ያሰላምት፣ ስጁደ ሰህው እንዳያደርግ ወዲያው ያሰላምትና ከዚያ ካሰላመተ በኋላ ሁለት ጊዜ ስጁደ ሰህው እዛው ተቀመጠበት الله أكبر ሁለት ጊዜ ስጁደ ሰህው ያደርጋል። ከዚያ ያሰላምታል። لأن في حالة الزيادة تكون سجود السهو بعد التسليم بخلاف يعني الشك والنقص። በመጨመር ጊዜ በሶላቱ ላይ የሰራነው ስህተት ከሚገባው በላይ መጨመር ከሆነ ምንም አይነት ነገር ጨምር፣ ወይ ሩኩዕ ጨምረህ ሊሆን ይችላል፣ ሁለት ጊዜ ፋቲሃን ቀርተህ ሊሆን ይችላል፣ ወይንም አተሕያቱን ደግመህ ብለህ ሊሆን ይችላል፣ ወይንም አራት አምስተኛ ረካ ሰግደህ ሊሆን ይችላል። የጨመረ ሰው ምንድነው በምንድነው የሚጠገነው? ካሰላመተ በኋላ ሁለት ጊዜ ስጁደ ሰህው ማድረግ። አሁን ምን ቀረን? ሶስተኛው ስጁደ ሰህው እንድንወርድ ከሚያስገድዱን ምክንያቶች الشك፣ ጥርጣሬ። ለምሳሌ ሰውየው ዙሁርን እየሰገደ ሶስት ነው የሰገድኩት አራት ብሎ ተጠራጠረ። የቀድሙ ወስኗል፣ ሶስት እንደሰገደ እርግጠኛ ሆኗል። ያን ጨርሰናል። ገብቷችኋል አይደል? አሁን ደግሞ አልወሰነም ሰውየው። አጋጥሟቸው ያውቃል አያውቅም? ሶስት ነው የሰገድኩት አራት፣ ሶስት ነው አራት፣ ተጠራጠረ። ታዲያ ሰውዬ ምንድን ነው ማድረግ ያለበት? يبني على الأقل، يعني يعتبر نفسه كأنه صلى ثلاث ركعات، بعد ذلك يقوم ويجيب ركعة واحدة ويسجد سجود السهو قبل التسليم، بعد ذلك يسلم። ሰውየው ከተጠራጠረ ሶስት ነው አራት የሰገድኩት ብሎ በጥቂቱ ላይ ይገነባል። ያ ማለት ሶስት እንደሰገደ ይወስናል። በቃ ከዛ ይቆምና አንድ ረክዓ ይጨምራል። ከዛ ተሕያቱን ቀርቶ መጨረሻ ላይ ከማሰላመቱ በፊት ሁለት ጊዜ ስጁደ ሰህው ያደርጋል። ከዚህ ያሰላምታል። ይሄ ነው ጥቅሉ። ስጁደ ሰህው في حالة الزيادة تكون بعد، أما في حالة النقص وفي حالة الشك تكون قبل التسليم። ይሄ ነው ስጁደ ሰህው፣ ይሄን ይመስላል። እሺ፣ ጥያቄ ያለ ቀጥል።
እሺ፣ ጀዛኩሙላሁ ኸይረን።
እሺ፣ ጥያቄ ያለ ቀጥል። እንትኖች admin ኦች ካላችሁ በተራ አስገቧቸው። እሺ።
So how much expire which time?
ማሊቦ።
When expired that one?
Yeah, كم باثنين. يلا انزل تحت። ሜሶ የአባቱ ልጅ ሰላም፣ እንዴት ነህ? ሜሶ አለ።
አቤት፣ ሰላም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ?
ሰላም ነው፣ እንዴት ነህ?
አለሁ። እሱ አንድ ጥያቄ አለኝ።
እሺ።
አንድ ጥያቄው ሰላት እየሰገደን አንዳንዴ እንሰግዳለን፣ አንዳንዴ ላይ መሀል ላይ በቃ እንደ ሰይጣን ያቆራርጠናል። ሰላቱን እየሰገደን መሀል ላይ እንተዋለን። ይህን እንዴት ታያለህ? ምን ማድረግ አለብን?
ለምንድን ነው የምትተው? ምክንያት?
በቃ ያኔ እየሰገደን የሆነ ትንሽ ንጃስ ከደረሰን በመሀል ላይ እናቆማለን። ወይም የራሳችን ስሜት ስደርሰን መሀል ላይ ሳንታጠብ መሀል ላይ በቃ ሰላትን እንቆርጣለን። ምን ማድረግ አለብን በዚህ ላይ?
እየሰገድክ እያለህ ስሜታዊ ነገር ተሰምቶህ ነው?
በቃ ተኝቼ ሊሆን ይችላል። ተኝቼ በቃ ስሜት ደርሶብኝ በቃ ይህንን ሳልታጠብ ወይ ስራ ገባለሁ ወይም የሆነ ነገር ሳልሰገድ ታጥቤ እንደገና ሰግዳለሁ እያልኩ መሀል ላይ ሰላትን አቆርጣለሁ።
ምን ቋንቋ ነው የምትችለው? ሌላ የመጀመሪያ ቋንቋ ምንድን ነው ወንድም? ሌላ በቋንቋ ሰዎች እንደሚረዳ ሰው ያዳምጥና ለእኔ እንዲነግረኝ። አሁን ጥያቄ አልገባኝም። ገብቶሃል?
እሺ፣ ጥያቄው ሰላት እየሰገድኩ ነው። መሀል ላይ ደግሞ ምናልባት ተኝቼ ሊሆን ይችላል። ተኝቼ ከእንቅልፍ ስነሳ ስሜት ተረጭቶብኛል።
እየሰገድኩኝ ነው፣ ከዚያ መሀል ላይ ተኝቼ ማለት አልገባም።
لا፣ በፊት ሰግዳለሁ። እንደ ምሳሌ በፊት ሰግዳለሁ፣ መሀል ላይ ደግሞ በቃ እንደ ሰይጣን ለክፎኝ እንደሆነ እንጂ ግን ሰላቱን አቆማለሁ። አንድ ሳምንት ሰግዳለሁ፣ አንድ ሳምንት ተዋለሁ።
እሺ፣ እኔ እኮ በሶላት ውስጥ መካከል ላይ ተኝቼ
لا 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 لا።
አንዳንዴ እሰግዳለሁ፣ አንዳንዴ
አቆርጣለሁ።
አቋርጣለሁ ነው።
አዎ።
እሺ፣ እና ጥያቄው ምንድን ነው በዚህ ላይ?
እንዴት ይታያል እሱ እንደገና?
ሶላትን መተው ወንድም ከእስልምና ያስወጣል። ሶላትን መተው ከእስልምና ያስወጣል። እሺ፣ በሶላት አትቀልዱ። ሶላትን መተው ከእስልምና የፈለገ ቢሆን ጀናባ ከሆንክ ታጥበህ እንደገና መስገድ አለብህ እንጂ በመሳነፍ ምክንያት በዛው እንዳትተው። ሻወር መውሰድ የ5 ደቂቃ ስራ ነው አይደለ? ይህን ሰይጣን እኮ በቃ አሁን አትታጠብ፣ አሁን ብርድ ነው፣ አሁን እንደዚህ አይነት ለሰይጣን እጅ አትስጡ። ወዲያው ተነስቶ ሰውዬው ሻወር ወስዶ ሶላቱን መስገድ አለበት።
እሺ፣ ኢንሻአላህ።
ግዴታ ነው። አዳምጡ አንዴ ባካችሁ። مهما تلاعبت بشيء فإياك أن تلاعب بصلاتك። በፈለገ ነገር ብትቀልዱ አደራ በሶላት እንዳትቀልዱ። ሶላት የሌለው ሰው ጀነትን አያገኝም። ነቢዩ صلى الله عليه وسلم الصلاة مفتاح الجنة ብለዋል። ሶላት የጀነት ቁልፍ ነች ብለዋል። ከወዲሁ የጀነትን ቁልፍ መያዝ የፈለገ ሰው ለአላህ سبحانه وتعالى ሶላትን ይስገድ። ሶላት የማይሰግድ ሰው ነገ የጀነትን በር የሚከፍትበት ቁልፍ አልያዘም። ወዴት ይሄዳል? ከዚያ ወደ ጀሃነም። አላህ በቁርአን ላይ ሲናገር ሶላት የማይሰግዱ ሰዎች የጀሃነም እንደሆኑ ተናግሯል። قال سبحانه وتعالى في سورة المدثر ما سلككم في سقر قالوا لم نك من المصلين። የጀሃነም ሰዎች የቂያማ ቀን ይጠይቃሉ። ለምንድን ነው ሶላት ማን ነው ለምንድን ነው ጀሃነም የገባችሁት ሲባሉ ተሰጋጆች አልነበርንም ብለው ይመልሳሉ አለ። ስለዚህ ሶላት የማይሰግድ ሰው የጀሃነም ነው። ነቢ صلى الله عليه وسلم ከሃዲ ነው ሙስሊም አይደለም ብለዋል። ሶላት የማይሰግድ። قال النبي صلى الله عليه وسلم العهد الذي بيننا وبينهم الصلاة فمن تركها فقد كفر። ሶላትን የተወ ሰው በእርግጥም ከፍሯል አሉ። በሌላ ሐዲስ ላይ ነቢዩ صلى الله عليه وسلم ምን አሉ? بين الرجل وبين الشرك والكفر ترك الصلاة። በአንድ ሰውና በክህደት መካከል ያለው ሶላትን መተው ብቻ ነው አሉ። ሶላትን ከተወ በዚያው ሰዓት ይከፍራል ብለው ተናግረዋል። ገብቷቸዋል። ስለዚህ ሶላትን አደራ። ሶላትን ጠብቆ ለሰገደ ሰው ደግሞ ጀነት ነው ምንዳው በቃ። ነቢዩ صلى الله عليه وسلم ሲናገሩ ምን አሉ? خمس صلوات في اليوم والليلة افترضهن الله على العباد فمن أداهن فله عهد من الله بأن يدخله الجنة አሉ። በቀንና በሌሊት አምስት አውቃት ሶላቶችን አላህ سبحانه وتعالى ግዴታ አድርጓል በባሪያዎች ላይ። እነዚህን ጠብቆ ለሰገደ ሰው ጀነትን ሊያስገባው ቃል ገብቶለታል ብለው ተናግረዋል። ቃል ገብቶለታል ጀነትን ሊያስገባው። ገብታችኋል አይደል? ይሄ ነው ሶላትን መስገድ የነቢያቶች ተግባር ነበር። አላህ سبحانه وتعالى በቁርአን ላይ ተናግሯል። ሁሉም ነቢያቶች ሲሰግዱ እንደነበር። እሺ።
ኢንሻአላህ ጀዛኩሙላህ ኸይር።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ።
አንድ ዘመዴ ጥያቄ ጠይቅልኝ ብላኝ ነበረ። ቲክቶክ የላትም።
አግብታ ከዚያስ?
እሺ፣ እሷ እኔ ሁለት ጥያቄ አለኝ። እኔ ስሰግድ ማለት ነው ሰውየው ይምጣ ሴትዮዋ ይምጣ ትምጣ ቆርጠውኝ ያልፋሉ ስሰግድ።
እሺ፣ እነሱ ቆርጠውብሽ እንዳይመጡ የሚያደርግ ቦታ ላይ ቁሚያ፣ ወይ ወደ ግድግዳው ጠጋ ብለሽ በአንቺና በግድግዳው መካከል ምንም ነገር እንዳያልፍ ያኔ መስገድ፣ ስጁድ እስከምታደርጊበት ቦታ ድረስ ይሁን ግድግዳው። መቼም በዚያ ፈልገው አንቺን መተው አያልፉ። እነሱ የሚተላለፉበት ቦታ ላይ ግን ከቆምሽ እዛ ላይ ሊያልፉ ይችላሉ፣ እነዚህ ሰዎች የማያውቁ ከሆነ። ወይም ደግሞ ግድግዳ ከሌለ የምትሰግጅበት አካባቢ ላይ በምትሰግጅበትና በስጁድ ከምትወርጅበት ቦታ ድረስ እስካለው ሰዎች እንዳያልፉ የሆነ ስትራ ነገር፣ ከለላ ነገር አድርጌ፣ አይላንድ ሊሆን ይችላል፣ ወንበር ሊሆን ይችላል፣ ቁጭ አድርግ። ከዛ ጀርባ ያልፋሉ፣ ችግር የለውም። በቃ።
እሺ፣ እና ሰላት ስንጀምር ማለት ነው ሱብሃነከ ረብል እንትን ሰላት ከመጀመራችን በፊት ወይ ጠፋብኝ። እሺ በኋላ መልሳለሁ። ሱብሃነከ አላሁመ ወቢሐምዲከ ወተባረክተ እስመከ እሱን በየሰላቱ ነው የምንለው ወይስ በመጀመሪያ ሱናም ስንሰግድ ካለም በኋላ እስከ መጨረሻው እንትን እላለሁ?
መጀመሪያ አንድ የመጀመሪያው ረካ ላይ ነው የምትሉት። ሱና ነው በነገራችን ላይ፣ ግዴታ አይደለም። ሰውዬው ይሄ ባይለው ሶላቱ ይበላሻል አይበላሽም? ሶላቱ ሙሉ ነው። ቢለው አጅር ያገኛል፣ ባይለው እንደ ወንጀል አይቆጠርበትም፣ ሶላቱም አይበላሽም።
سنة من سنن الصلاة፣ ሶላት ውስጥ ከሚፈጸሙ ሱና ተግባራቶች መካከል ነው። والسنة هي ما يثاب به فاعله ولا يعاقب به تاركه። ብትሰሩት የምትመነዱበት ባትሰሩት የማትቀጡበት የአምልኮ ስርዓት ሱና ይባላል። ስለዚህ ብትይው ይሄን አጅር ታገኛለሽ፣ ባትይው አትቀጭም። ሶላቱ በቃ ያ ነገር ግን በሉት ነቢ صلى الله عليه وسلم ይሉ ስለነበር ማለት ነው። እሺ።
ሰለላሁ ዐለይሂ ወሰለም። እና ዘመዴ ደግሞ ባሏ ያመዋል፣ እንዲህ ሱሳ ሱስ ምናምን ይጠቀማል። እና መድኃኒት ታዞለት፣ የሶስት ልጆች አባት ነው። መድኃኒት ታዞለት ሁሌም በመከራ ነው። በቃ እሱ ሰውዬው እንትን የሚለው ማለት ነው፣ መድኃኒቱ የሚጠቀመው እሱ ናት። ልጅም ተሸክማ መድኃኒቱን ፈልጋ አምጥታ ለምና በልመና ነው መድኃኒቱ የሚጠቀመው። እና ሱሱ እንትን ብሎታል፣ በዝቶበት በዝቶበት እንትን ብሏል። ሲታመም ደግሞ ያንን ሱስ ሲለው ባሰበት እና ምርር ሲለው እሱ ደግሞ ቤቱን ትቶ ሄደ። ከዛ በኋላ እሷ ደግሞ ሶስት ልጆቿን ይዛ ቤቱን ትታ ሌላ ቦታ እናቷ ጋር ሄዳ መኖር ጀመረች። ከዛ ሰውየው አሁን እዚህ ከመጣች በኋላ ደግሞ እሱ በሽተኛ ሆኖ በረንዳ ነው የሚያድረው አሉ። ከቤተሰብም ርቆ በቃ ሱሱ ምናምን እንትን ብሎበት፣ አሁን እሷ ማፈላለግ መርዳት፣ የልጆቼ አባት ነው ፈልጌ ልርዳው እና እሱ እንትን ኃላፊነት አለብኝ ወይ? ካልጠየቅኩት እጠየቃለሁ ወይ? ልፈልገው ወይ? ቤተሰቦቹም በቃ በሽተኛ ስለሆነ ትተውታል። እና እኔስ ምን ኃላፊነት እንትን አለብኝ?
ልጆቿ አባት ነው ይህ ሰውዬ። ምናልባትም ጤናማ በነበረበት ጊዜ ደስ የሚሉ ህይወቶችን አብረው አሳልፈዋል። ብዙ ውለታ ውሎላታል እና ያን ውለታ ይመልሳል ሙስሊም። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? من صنع إليكم معروفا فكافئوه فإن لم تجدوا ما تكافئونه فادعوا له بالخير አሉ። እንደው ትንሽም ብትሆን እንኳን መልካም የዋለላችሁን ሰው እናንተም ለዚያ ሰው መልካም በመዋል ካሱት። የምትክሱበት ነገር እንኳን ብታጡ ለዚያ መልካም ለዋለላችሁ ሰው ዱዓ አድርጉለት አሉ። ሙስሊም ውለታን መላሽ ነው። ስለዚህ ይቺ ሴት የልጆቿ አባት ነው እና ስለዚህ እንትን ትበለው፣ የተቻላትን ያክል ታግዘው ትርዳ።
ታግዝ። እሺ፣ ንካስ መጠየቅ ትችላለች። ንካ አውርዱልኝ ማለት እሱ አይገኝም፣ የለማ በቃ በረንዳ ነው የሚያድረው። ቤት የት እንዳለ አታውቅም። ይሄን ንካውስ ማን ያወርድላታል?
ሙሉ በሙሉ አብዷል አይደለ? አይምሮ ለቋል። በቃ።
አይምሮ መልቀቅ ሳይሆን በቃ ያመዋል። ቤተሰብም አልፈለገውም። እሷም ወደዚህ መጣች። ልጆቿ እናቷ ጋር አስቀምጣቸዋለች።
አሁን የሚናገረውን ያውቃል። እንደዚህ እንደ ጤነኛ ሰው ያወራል።
አዎ ያውቃል።
የሚያውቅ ከሆነ በቃ ሕክምና ታድርግለት። ወደ ፍች እንትን ከማለት በፊት ቀላል ሊሆን ይችላል። አንዳንድ ቤተሰቦቻችን ችላ ስላልናቸው እንጂ ቀላል ነገር ሊሆን ይችላል ያመማቸው። ነገር ግን ክትትል ያስፈልጋቸዋል እነዚህ ሰዎች። ስለዚህ አሁን ምን ታድርግ? የልጆቹ አባት ነው ይህን ሰው ዝም አትበለው። ወደ ፍችም ከመሄዷ በፊት ታስነሳውና ካለበት ቦታ ቁርአን ታስቀራለት በተደጋጋሚ፣ ወደ ሐኪሞች ጋር ተውሰደው፣ ትጣርለት ምናምን። ከዚያ በኋላ በዚህ ሁኔታው ላይ ከሆነና እሷ ትዳር ሊያኖራት የማይችል ሰው ከሆነ፣ እንደዚህ ከህመም አንጻር መቼም እሷ መጥፎ ነገር ላይ መውደቅ የለባትም። የዛኔ እሱ የሚያስተውልና የሚያውቅ ከሆነ፣ አይምሮ ንጹህ ከሆነ፣ አይምሮ ያለ አይነት ሰው ከሆነ ፍች ትጠይቀዋለች። ካልሆነ ደግሞ ሸሪዓ ፍርድ ቤት ሂዳ እንዲያወርዱላት ማድረግ ትችላለች። ያበደ ሰው ከሆነ ማለት ነው። ይሄ ነው እህት።
እሺ፣ እሱ አላህ ይስጥልኝ። ጀዛክላ።
እያልኩ ጃ ጃ ጃ ጃ ከባድ ሚዛን mute ነህ መሰለኝ የለህም።
ጃ ብዙ ጊዜ አሰላሙ አለይኩም እሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ትላንትም እኮ ጃ ገብቶ mute አድርጎ ጠፋ። ሰው ይዤ እመጣለሁ ብሎ እሱ እኔ እንኳን ለአንተ ሳይሆን
አለይኩም እሱ።
ልጠብቅሽ ጃ አውራ።
እንዴት ነህ?
አልሐምዱሊላህ፣ እንዴት ነህ?
ወአለይኩም ሰላም አለን። አማን ነው። ጠፍተሃል ጠፍተሃል።
አንተን የጠፋው እንጂ አትመጣም እንደ ድሮ እኛ ቤት።
አለሁኝ አለሁኝ አለሁ። ስላሴ ሰዎችን ይዘሻቸዋል። ጃ ከባድ ሚዛን ነው።
ደግሞ follow ይመልስ።
እንዴት ነህ?
Follow ይመልስ።
ደህና ነው አይደል? ሁሉ ሰላም።
ስራ ስለደረሰ አንድ ተናግሬ ልውጣ።
እሺ።
በተለይ አንድ ለአንተ ሰው ለ moderator ኦች ነው። እኛ ወላሂ ቤቱን ማጣት አንፈልግም። አንዳንድ ሰዎች ይገባሉ ሙስሊም ያልሆኑ፣ ቶሎ ጥያቄ ጠይቆ እንዲወጡ ማድረግ ነው። እየገቡ ሪፖርት እያስደረጉ ቤቱን እያዘጉብን ያሉት focus ማድረግ አለበት። Tap tap እና copy link እናብዛ። ትላንትና አይታችኋል። ለመጀመሪያ ጊዜ ነው 1 ሚሊዮን። ይሄን የመሰለ ህዝብ እያለ 1 ሚሊዮን በጣም አነስተኛ ነው። ዛሬ ሁለት ሶስት መግባት አለብን ኢንሻአላህ። Moderator ኦች ተናበቡ። የሚገቡት ሰዎች ቁጭ ብሎ ሪፖርት እያደረጉ ነው። አስወርዷቸው። የማይጠይቁ ከሆነ mute ክፈቱ እናውሩ ሲባሉ እያወሩ አይደለም። እና ኢንሻአላህ እነሱ ላይ ነው ትኩረት ማድረግ የምፈልገው። Tap tap እናድርግ። ጊዜ ካለክ ስለ አብደላ ዙል ቢጃዴን ትንሽ በለን። ጀዛከላ ኸይር።
መርሐባ። አብደላህ ዙልቢጃደይን በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ አስተምሮት በጀመሩበት ጊዜ ወደ መዲና ከተሳደዱ በኋላ የተከሰተ ክስተት ነው። አብደላህ ዙልቢጃደይን ከአጎቱ ጋር ሲኖር የነበረ ወጣት ልጅ ነው። ወላጆቹን አጥቷል። ከአጎቱ ጋር ሆኖ ሀብትን አካብቷል። ባጭሩ ማለት ነው። ከዚያ የነቢዩ ሰለላሁ ዐለይሂ ወሰለምን መምጣት ሰማ። ያኔ የእርሳቸውን ነቢይነት እንደ ማንኛውም ሰው መዲና ሲኖር ሰማ። ይህን ነገር ማመን ፈለገ። ማመን ፈለገ። ሊያምን እንደሚፈልግና እስልምናን ሂዶ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር መቀበል እንደሚፈልግ ለአጎቱ ነገረው። አጎቱ ግን ሄዳ አምናለሁኝ ካልክ፣ ሙሐመድን እከተላለሁኝ ካልክ፣ እስልምናን እቀበላለሁ ካልክ ያለህን ንብረት ሁሉ እንዳለ ቀምቼህ ነው የምትሄደው አለው። ምንም ነገር አትወስድም አለው። በጣም ሀብታም ነበር። ብዙ ሀብትን አካብቶ ነበር። ከዚያ በኋላ ሁሉንም መውሰድ ትችላለህ አለ ልጁ። ሁሉንም መውሰድ ትችላለህ፣ እኔ ግን ሙሐመድን ከመከተል እስልምናን ከመቀበል የሚያግደኝ ምንም ነገር የለም ከዚህ በኋላ ነው እውነት መሆኑን አውቄያለሁኝና ወደ አምላኬ ወደ አላህ መመለስ አለብኝ። የእርሳቸውን ነብይነት አምኜ መቀበል አለብኝ። ሙሉ ንብረቱን ቀማው። ሊሄድ ስል ያዘው እና የለበስከውን ልብስ ሁሉ አውጣ፣ ይዘህ አትሄድም አለው። እንዳለ ልብሱንም አወለቀበት። አሁን አይሄድም ብሎ አሰበ። በቃ አጎቱ፣ ምክንያቱም እርቃኑን አይሄድም በቃ አለ። ይሄ ወጣት ግን ምን እንዳደረገ ተመልከቱ። ሁለት ጆንያዎችን ቀደደና ኬሻዎች፣ አንዱን ከላይ ለበሰው፣ አንዱን ከታች ሰውነቱን ሸፍኖ ነቢዩ ሰለላሁ ዐለይሂ ወሰለምን ፍለጋ ሄደ። እያስተማሩ እያለ አገኛቸው። እያስተማሩ እያለ አገኛቸው። ሁለት ጆንያ ለብሶ መጣ። ይሄ ሰው ደነገጡ። ነቢ ሰለላሁ ዐለይሂ ወሰለም ሰዎችን እያስተማሩ ነበር። ከዚያ ምንድን ነው ብለው ታሪኩን ጠየቁት። ታሪኩን ነገራቸው። እኔ ስለ እርሱ አስተምሮ ሰምቼ ነበር። ስለ አምላክ ስለ አላህ ስብሐነ ወተዓላ ስለ አንዱ አምላክ ስታስተምሩ የእርስዎን ትምህርት መቀበል ፈልጌ ነበር። እስልምናን ልቀበል ፈልጌ አጎቴን እንደዚህ እንደዚህ ባልኩ ጊዜ፣ ልቀበል ነው ባልኩ ጊዜ ከእርሱ ዘንድ ነበረኝ ያካበትኩት ሁሉ ንብረት እርሱን ሁሉ ቀማኝ። ለዚያ ጉዳይ አልነበረም አላቸው። ይውሰደው፣ ልብሴንም ሁሉ ቀማኝ። ነገር ግን ይሄንን ከዚያ ቤት ውስጥ የሚገኙ ሁለት ጆንያዎች ነበሩ። እነዚህን ለብሼ ወደ እርሶ መጥቻለሁኝ እስልምናን ልቀበል፣ እስልምናን አቀብሉኝ አላቸው። በከ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢ ሰለላሁ ዐለይሂ ወሰለም ይሄን ታሪኩን እየነገራቸው አለቀሱ። አይና በአይናቸው በጉንጫቸው ላይ እንባቸው እየፈሰሰ ነበር። ተረክተ ማለከ ሊላሂ ወሊረሱሊሂ አሉት። ስለ አላህና ስለ መልእክተኛው ስትል ገንዘብህን ንብረትህን ሁሉ ጥለህ መጣ አሉት። በካ ዐለይሂ ሰላቱ ወሰላም፣ በጣም አለቀሱ። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ዙል ቢጃደይን ብለው ጠሩት። የሁለቱ ጆንያዎች ባለቤት አሉት። ይህ ሶሃባ በሞተ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ራሳቸው ወርደው መሬት ቆፍረው ነው የቀበሩት፣ እያለቀሱ ማለት ነው። በጣም ይወዱት ነበር። ሙሉ እድሜውን ከዚያ በኋላ ከነቢ ሰለላሁ ዐለይሂ ወሰለም ጋር አንድ ሰሃባቸው ሆኖ አሳለፈ። የሚገርም ታሪክ ያላቸው ሰዎች ናቸው ሰሃቦች። የሚገርም ታሪክ ያላቸው ናቸው። ኢንሻአላህ ከዙሁር እስከ አስር የምንማረውን አልጀዋቡ ሰሒሕ ሊመን በደለ ዲን አልመሲሕ የሚለውን የኢብን ተይሚያን ከጨረስን በኋላ ሲየር አዕላም ኑበላ የኢማሙ ዘሀቢ፣ የኢብን ተይሚያ ተማሪ ናቸው። ኢማሙ ዘሀቢ በዚህ መጽሐፋቸው ይሄን መጽሐፍ ኢንሻአላህ ከዚያ መጽሐፍ ቀጥለን እንማረዋለን። በዚህ ላይ ሙሉ የሰሃቦች ታሪክ ይገኝበታል። ኢማሙ ዘሀቢ تلميذ من تلامذة شيخ الإسلام ተይሚያ رحمه الله تعالى፣ ከኢብኑ ተይሚያ ተማሪዎች መካከል አንዱ ተማሪው ነው። እሱ ያዘጋጀው መጽሐፍ ነው። በዚህ ላይ የሙሉ የሰሃቦች ታሪክ አለ። ኢንሻአላህ የሁላቸውንም እንማረዋለን። የሚገርሙ ትውልዶች ናቸው። ያጀማ የሚገርሙ ትውልዶች ያ ለዓለም ኢስላምን ያስተላለፉ ጀግኖች ናቸው። አልቀራቸው ሙሉ ዓለምን አዳርሰውታል እኮ። ነቢ صلى الله عليه وسلم በነበሩበትም ጊዜ እርሳቸውን ባረፉም ጊዜ ዓለምን እየዞሩ ወደ ሞሮኮ፣ ወደ ቱኒዚያ ያልገቡበት የለም። ስፔን ሁሉ ሄደው የሙስሊሞች አድርገዋት ነበር። እኮ ታውቃላችሁ። ሰዎች ተቆጣጥረዋት ነበር። ሮማ እቺ እንትን ሮማ ድረስ የተቡክ ጦርነት የተካሄደው ሮማ ነው። እንዳለ ዓለምን ሁሉ አዳርሰውት ነበር። የመጨረሻ ጀግና ትውልድ ነበር የነቢ صلى الله عليه وسلم ትውልድ። ሮማውያኖች እንደምታውቁት በመሲሁ ጊዜ ከነቢ صلى الله عليه وسلم በፊት ፍልስጢንን ልክ እንዲሁ እንዳለ ተቆጣጥረዋት ነበር አይደለ? መሲሁን ሁሉ ለመግደል ለመስቀል ምናምን የጣሩት እንትን ያሉት እነርሱ ራሳቸው ናቸው። ከአይሁዶች ከእነርሱ ጋር ተመሳጥረው አይሁዶች ከእነሱ ስር ተጨቁነው ነበር የሚኖሩት።